እኔ ቢገርመኝ ሰው የውሃን መልክን እያየበት መልክ የለውም ማለቱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ከጌታ ትምህርት የተነሳ ተገርሞ ተገርሞ አመነ ይላል። እናንተስ በምትጸልዩበት ጊዜ አለ ምን ብላችሁ እንዲህ ብላችሁ ጸልዩ አለና ምን አለ? አባታችን ሆይ። መምህር ሆኖ አስተማረው። ትምህርት ሆኖ አባታችን ሆይ ብሎ አስተማረ። ሃይማኖት ሆኖ በእኔ እመኑ አለ። ጸሎት ሆኖ ደግሞ እንዲህ ብላችሁ ጸልዩ አለና አባታችን ሆይ በሉ አለና ደግሞ በጸሎትነት ተገለጠ። የሚገርመኝ ሰው የውሃን መልክን እያየበት መልክ የለውም ማለቱ ምናልባት የመልኩ ስም አጠንለታል ከሆነ ውሃ መልክ ይባላል። ለስም ስም ከሆነ የጠፋለት አካል የሌለው የለም ነው የሚለው መጽሐፍ። ግን የሚታይ የማይታይ፣ የሚዳሰስ የማይዳሰስ፣ የሚጨበጥ የማይጨበጥ ይላል። ይህንን መጽሐፍ በጣም በሚገርመው ምን ይላል? ዘበውሳጤው ይትጋባእ ዓለማት ክልኤቱ ዓለመ መንፈስ ወሥጋ፣ በውስጡ የስጋና የነፍስ ዓለማት ሁለቱ ይሰበሰቡበታል ይላል። የሚታየው አካልና አሁን ሰው አንድ አካል ነው አይደል ያለው? አንድ አካል አለው። በውስጡ ግን ሁለት አካላት አሉት። የሚታይ አካል አለው፣ የማይታይ። የሚታይ አካሉ ምኑ ነው? ስጋው። የማይታይ አካሉስ? ነፍሱ። ለዚህ ነው ስጋው ዓለመ ስጋ ነው የሚባለው፣ አካለ ስጋ ነው የሚባለው። ነፍሱስ ዓለመ ነፍስ አካለ ነፍስ ነው የሚባለው። በአካለ ነፍስ ካለ የነፍስ አካል ማለት ነው። በዓለመ ስጋ ካለ የስጋ አካል ማለት ነው። ሁለት ዓለማት አሉ። በውስጡ ሁለት ዓለማት የሚሰበሰቡበት ዓለመ መንፈስና ዓለመ ስጋ ናቸው ይላል አረጋዊ መንፈሳዊ የተባለ መጽሐፍ። በውስጡ ሁለት ዓለማት የሚሰበሰቡበት ዓለመ ስጋና ዓለመ ነፍስ ናቸው። ስለዚህ እስመ ብሂለ አካል ቁመት ውእቱ ዘይከውን ለሀለወ፣ አካል ማለት መኖርን የሚያሳይ ነው ወይም የሚያስገነዝብ አቋም ነው ይላል። አካል መኖር የሚለውን የሚያስገነዝበን አካል። ስጋ አካል መባሉ ደግሞ ለምንድን ነው? ለምሳሌ አሁን የቤተ ክርስቲያን ሊቃውንት ምን ይላሉ? ስጋን እነዚያውም አንዳንዶቹ አካል ነው አይልም የሚሉ ደግሞ አሉ። ለምን ከተባለ ስጋን በተለየ መንገድ ስጋ አካል መባሉ ለምን? አካል ያን መኖር የሚለውን የሚያሳይ ስለሆነ መኖር የሚለው ወደ መቃብር የሚወርድ የሚፈርስ የሚበሰብስ ከሆነ የማይኖር ከሆነ እንዴት አካል ሊባል ይቻላል? አካል ስጋ አካል መባሉ በነፍስ እውቀት በነፍስ አካልነት እንጂ በገንዘቡማ የነፍስ መሳሪያ ገላ ነው የሚባል ይላል። የነፍስ መሳሪያዋ ነው። አዎ አካልነቱ አካል ካል ቁመት ነው አይደል? ቁመና ማለት ነው አካል ማለት። ያ ቁመናው ለዘላለም የማይኖር ከሆነ የሚወድቅ ከሆነ የሚፈርስ የሚበሰብስ ከሆነ ገላ እንጂ እንዴት አካል ልንለው እንችላለን ከተባለ ይላል በነፍስ አካልነት ሕያው ሆኖ ስለሚኖር ከነፍስ ስትለየው ግን ገላ ይሆናል፣ አፈር ይሆናል፣ ይመለስና አካልነቱን ያጣል። ይሄኛው በእኛ ሲተረጎም ነው። ስለዚህ ባጭሩ ሶስት ሲሆኑ አንድ ስም አላቸው እንልና አንድ ለስማቸውን ይህን ይነግረናል። ሃይማኖት ይሄ ነው ይለናል። ይቀጥልና ሃይማኖት ማለት እግዚአብሔር አምላክ መለኮት የሚሉት ቅድም ያነሳናቸው ናቸው። ይሄን ይነግረናል። በዚህ መንገድ ሃይማኖት ማለት ይሄ ነው ይላል። ሌላው ሃይማኖት ምንድን ነው? ቅድም ያነሳሁት የተቀበልነው ያመንነው የእግዚአብሔር ልጆች የሆንበት ባለሙሉ ስልጣን ባለሙሉ ማዕረግ የሆንበት በጣም ትልቁ ትልቁ ሰው ሙሉ ስልጣን ምንድን ነው ያልኋቸው? ባለሙሉ ስልጣን ሊቃውንቱ ይህን የሚገልጡት እኮ በምድራዊው ለማስተማር ነው። ጎደሎ ስልጣን አይደለም ያለው። ባለሙሉ ስልጣን የሚሆነው ሰው በሃይማኖት ነው። ለምን ከተባለ ሙሉነቱ በምን ይረጋገጣል? ቅድም ያነሳ ነው ምን በመሆን ልጅ በመሆን።
አሁን ልጅ ግማሽ ልጅ ምናምን ይባላል እንዴ? ልጅ ከሆነ ልጅ ነው አይደል? በቃ ያ ልጅ በአባቱ ቤት ባለምንድን ነው? ባለሙሉ አዛዥ ናዛዥ ነው። በቃ እንዲያው ወይ የሆነ ንፉግ ሆነን ወይ ምን ሆነን ወይ የሆነ ነገር ካልሆነ በስተቀር እኮ አባት ልጁን ቤቱን ምን በልበት ነው የሚለው? እዘዝበት። ይህ ሁሉ ሀብት የማን ነው ይለዋል? ያንተ ነው። ይህ ሁሉ መጽሐፍ የማን ነው ይለዋል? ያንተ ነው ነው እኮ የሚለው አይደል? ባለሙሉ ስልጣንነቱ ደግሞ አባቱ ሲሄድም ያን ቤት የሚይዘው ማን ነው? ልጁ ነው። ልጁ ነው። ለዚህ አይደለ ሐዋርያትን ሲሞት ሲነሳ ሲያርግ ስልጣኑን ለማን ሰጠ? ለሐዋርያት። ምን በማለት? አስተምሩ፣ እሰሩ፣ ፍቱ፣ የመንግስተ ሰማያት መክፈቻ ቁልፉ ይሄ ነው አለ። ሃይማኖት ይላል የተቀበልኸውና ያመንኸው አምነህ ደግሞ የእግዚአብሔር ልጅነትን ስልጣን ያገኘህበት ነው። ለዚህ ነው ዮሐንስ 1:12 ቅድም የጠቀስነው። ዮሐንስ ምዕራፍ 1 ቁጥር 12 ላይ ለተቀበሉት ይቀጥልና በስሙ ለሚያምኑበት የእግዚአብሔር ልጅ የሆኑ ዘንድ ምን ሰጣቸው? ስልጣን። ለተቀበሉት አለ። ከዚያ ቀጥሎ ምንድን ነው ያለው? ለሚያምኑበት። ከመቀበል ቀጥሎ ምን ቀጠለ ማለት ነው? ማመን። ለነሱም የእግዚአብሔር ልጆች ሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ዮሐንስ ምዕራፍ 1 ቁጥር 12። ስለዚህ ልጅ እንድንሆን ስልጣን እንዲኖረን ያደርጋል ሃይማኖት። ሁለተኛ ሃይማኖት በሌላው መንገድ እዚሁ ይዛችሁት የምትሄዱ ሃይማኖት ክርስቲያን ወደፊት ምን አለው? ወደፊት ተስፋ። ተስፋው እርግጠኛ ነህ አይደለም ብትባሉ ምንድን ነው መልሳችሁ? እርግጠኛ ነህ። እርግጠኛ የምትሆኑት በምንድን ነው? መንግስተ ሰማያት ወርሳለሁ፣ ከእግዚአብሔር ጋር እኖራለሁ፣ በዘላለም እኖራለሁ የምንለው በምንድን ነው? በሃይማኖት። ይሄ በእምነት በሃይማኖት በመሰረቱ ለወደፊት ስላለን ተስፋ መረጃው ማስረጃው ምንድን ነው? ሃይማኖት ነው። ሃይማኖት። ለዚህ ነው እንዲህ ይለናል፣ ስለ ተስፋችን ስለ ዋጋችን ማስረጃ መረጃ ማረጋገጫ መሆኑን እምነት ተስፋ ስለምናደርገው ነገር ምን ስለምናደርገው እምነት ይልና ተስፋ ስለምናደርገው ነገር የሚያስረግጥ ነው ያለው። ይቀጥልና የማናየውን ነገር ደግሞ የሚያስረዳ ነው ይላል። ዕብራውያን ምዕራፍ 11 ቁጥር 1። ዕብራውያን 11:1 ላይ እምነት ምን ስለምናደርገው ምን ስለምናደርገው ነው ያለ? ተስፋ ስለምናደርገው ነገር ነው ያለ። ያው ተስፋ ስለምናደርገው ነገር ያለ ክርስቲያን በምድርም በሰማይም ባለምን ስለሆነ ባለ ተስፋ ተስፋ ስለምናደርገው ነገር ነው ያለ። መንግስተ ሰማያት ቢል ኖሮ አይ በቃ በስራዬ ተስፋ ማድረግ አልችልም በሌላ እንዳንል ተስፋ ስለምናደርገው ነገር ሁሉ ከኃጢአት በስተቀር ተስፋ ስለምናደርገው ነገር ሁሉ ምን የሚል ነው ያልኋቸው? የሚያስረግጥ በቃ እርግጠኛ ነው እኮ እርግጠኝነትን። ቀጥሎ ደግሞ የማናየውን ነገር ደግሞ ምን የሚል የሚያስረዳ ተስፋ ወደፊት ያለውን ሃይማኖቴ ምን ይጠቅመኛል? ሃይማኖት ምንድን ነው ካለ እንዴ ተስፋ ነው። ተስፋ ነው። አዎ ሃይማኖት፣ አዎ ተስፋ፣ እርግጠኛ ሆነ ስለምትፈልገው ነገር ሁሉ ባለሙሉ ተስፋ ለምትቀጥልበት። ስለዚህ ተስፋ ስለምናደርገው ነገር ማስረጃ ነው፣ መረጃም ነው፣ ማረጋገጫም ነው፣ ማህተምም ነው፣ ቁልፍም ነው፣ ራሱም ነው። እና ይህንን ይነግረናል። ሃይማኖት ይሄ ነው ማለት ነው። ሃይማኖት በሌላ መንገድ ሶስት ታላላቅ ነገሮች አሉት። የሚታይ፣ የሚገለጥ፣ የሚተረጎም ማለት ምን ማለት ነው? ያ ሃይማኖቱ ቀጥታውን አብን ማመን፣ ወልድን ማመን፣ መንፈስ ቅዱስን ማመን የሚባለው ይታያል ወጥቶ ማለት አይደለም። እሱን አይደለም። የማይታይ የሚለው የምታምነው እምነት አይታይም። መገለጫ ግን አለው፣ መተርጎሚያ ግን አለው። የማይታየውን የማይገለጠውን ነገር ለምሳሌ ላይን ባለፈው ያነሳነው ላይን የረቀቀውን በጣም አይናችን ሊያየው የማይችለውን ነገር በምንድን ነው የምናየው ብለናል? በማጉሊያ መነጽር ነው አይደለም?
አይናችን ግን ያየዋል አያየው? አያየው። ሃይማኖትን ይታያል ማለት ምን ማለት ነው? አንድ ሰው ይላል ሐዋርያው ቅዱስ ያዕቆብ የሚናገረው ቃል አለ። አንድ ሰው ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ቁጥር 18፣ የያዕቆብ መልእክት ምዕራፍ 2 ቁጥር 18፣ አንድ ሰው መጥቶ እኔ ምግባር አለኝ፣ ሃይማኖቴን በምግባር ያሳይሃለሁ። ሃይማኖትን ይታያል ማለት ምን ማለት ነው? አንድ ሰው ይላል ሐዋርያው ቅዱስ ያዕቆብ የሚናገረው ቃል አለ። አንድ ሰው ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ቁጥር 18፣ የያዕቆብ መልእክት ምዕራፍ 2 ቁጥር 18፣ አንድ ሰው መጥቶ እኔ ምግባር አለኝ፣ ሃይማኖቴን በምግባር ያሳይሃለሁ። ሃይማኖትን እስቲ አንተ ደግሞ አንዱ ሃይማኖት አለው ምግባር አለው። አንደኛው ግን ሃይማኖት አለው ምን የለውም? ምግባር የለውም። ምግባርን ከሃይማኖት ጋር የያዘው ሰው ምን አልመጣም ነው? እምነትህን አሳየኝ፣ ሃይማኖትህን አሳየኝ አለው። እኔ ግን ሃይማኖቴን በስራ ያሳያለሁ፣ በምግባር አሳያለሁ አለ። ያ ሰው ሃይማኖትን አሳየኝ አለው። በምንድን ነው ያሳየው? ምግባር ከሌለውስ? ስለዚህ ሃይማኖቱ ምን የለም ማለት ነው። አገልግሎት እየሰጠው እየተጠቀመበት የለም በሱ ዘንድ ማለት ነው። ሃይማኖት ብቻ አለኝ ይላል። ሃይማኖት የሚታይ የሚገለጥ የሚተረጎም ማለት በስራ ነው። በስራ ነው። እምነትህ ከስራ ለይተህ አሳየኝ ቢለው እኔም እምነቴን በስራ አሳይሃለሁ ይላል ይልና ቁጥር 17 ላይ እዚሁ የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 2 ቁጥር 18 ነው ቅድም የነገርኳችሁ። ምዕራፍ 2 ቁጥር 17 እዚያው ላይ ታገኙታላችሁ። እንዲህ ይላል መጽሐፍ፣ ስራ የሌለው እምነት ቢኖር በራሱ ምን ያለ ነው? የሞተ ነው። መኖር አለው ግን እምነቱ የሞተ ነው። አገልግሎት አይሰጥም ማለት ነው። በሌላ መንገድ የሞተ ነው ማለት ያንን ነው። ስራ የሌለው እምነት ቢኖር ነው ያለ፣ በራሱ የሞተ ነው ካለ በኋላ አንተ ከንቱ ሰው ይላል። ይቀጥልና እዚያው ቁጥር 20 ላይ እዚያው ቁጥር 18 17ን 18ን 20 ድረስ አንብቡት። ይህ የምታገኙት ምዕራፍ 2 ቁጥር 20 የያዕቆብ መልእክት። አንተ ከንቱ ሰው አለ፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይልና ይህን ቃል ይናገራል። ይህን ቃል ይናገራል። ስለዚህ ሃይማኖት የሚገለጠው የሚታየው የሚተረጎመው በምን ነው ማለት ነው? በስራ። በስራ አንዱ መገለጫው ይሄ ነው። ሃይማኖትን ምናውቀው ምንረዳው ምናምነው ምንገልጠው ደግሞ በዚህ ሶስት ነገሮች ነው። ምን ምን ናቸው? አካል፣ ትምህርት፣ ታምራት። በአካል እንገልጠዋለን፣ በትምህርት እንገልጠዋለን፣ በታምራት እንገልጠዋለን። በአካል የምንገልጠው በምን መንገድ ነው? በአካል ይገለጣል። ሃይማኖት የሚገለጥባቸው መንገዶች ናቸው እነዚህ። እኛ ብቻ ሃይማኖት ራሱ የሚገለጥባቸው እኒህ ናቸው። በአካል ይገለጣል፣ በትምህርት ይገለጣል፣ በታምራት ይገለጣል። በአካል ሲገለጥ አንደኛ ዮሐንስ ምዕራፍ 3 ቁጥር 5ን እዩት። አንደኛ ዮሐንስ የዮሐንስ መልእክት ማለት ነው። ምዕራፍ 3 ቁጥር 5 ወተአምሩ ከመ አስተርአየ ዝክቱ፣ ክርስቶስ በስጋ እንደተገለጠ ታውቃላችሁ ይላል። ክርስቶስ በስጋ ምን እንዳለ? በስጋ እንደተገለጠ ታውቃላችሁ አለ። አሁን ክርስቶስ በምንድን ነው የተገለጠው? በስጋ በአካል ማለት ነው። በአካለ ስጋ ተገለጠ። ክርስቶስ በስጋ እንደተገለጠ ታውቃላችሁ ካለ መገለጡን ካወቅነ ሰው መሆኑን ካመነ ሃይማኖት ነው አይደል? ይሄ ዝም ብሎ አይ ሰው መሆኑን እኮ አውቃለሁ ብለን ነው የምንደመድመው። ሰው ብሆንም ምን አላላችሁኝም፣ አልተቀበላችሁኝም የተባሉ አይሁድ የሉ? ተገለጠ እኮ። ግን ቢገለጥም አምነውበታል አይሁድ? አላመኑበትም። የእኛ ግን አንዱ ሃይማኖታችን ከሰማየ ሰማያት ወረደ፣ ከድንግል ማርያም በድንግልና ተጸንሶ በድንግልና ሰው ሆነ፣ ተገለጠ። ይህን ምን እንላለን? እናምናለን፣ እንታመናለን። እናምናለን፣ እንታመናለን። ይህንን ነው አንደኛው፣ ይሄ ነው አንዱ። በሌላ መንገድ ሃይማኖት መገለጥ መሆኑን የምናየው ክርስቶስ እንደተገለጠ እግዚአብሔር ራሱን በፈቃዱ እናውቀው ዘንድ ስለ ራሱ የገለጠው መገለጥ ነው ይለናል። እግዚአብሔር ራሱ በፈቃዱ ምን እንለው ዘንድ? እናውቀው ዘንድ። እንድናውቀው የእሱ ፈቃድ ነው። እንድናውቀው ስለፈቀደ የምናውቅበትን ምን ሰጠን? አእምሮ ሰጠን። የምናውቅበትን አእምሮ ሰጥቶ ደግሞ ፈቃዱ ከሆነ በኋላ ምን አለ? ተገለጠ። ሲገለጥ ተቀበልነው፣ ስንቀበል ነው አመንነው፣ ሰማነው። መገለጥ ይሄ ነው። ያውም መጽሐፍ ምንድን ነው የሚለው? ራሱ የገለጠው መገለጥ ነው ነው የሚለው። ራሱ ነው የገለጠው። ልገለጥ አለ፣ ተገለጠ። አይታይም። የማይታየው አምላክ ምን አለ? ያልተገለጠው አምላክ፣ የማይዳሰሰው አምላክ፣ የማይታየውን አየነው፣ የማይዳሰሰውን ዳሰስነው። እንደዚሁም ደግሞ ከዚያም አልፎ ስጋዬን ብሉ ደሜን ጠጡ የሚለው ደረጃ ላይ ደረሰ። ስለዚህ ሃይማኖት ይላል በአካል ይገለጣል፣ በትምህርት ይገለጣል፣ በታምራት ይገለጣል። የቤተ ክርስቲያን ሊቃውንት ይህንን ቃል ዕዝራ ሱቱኤል እንዲህ ብሎ ይነግረናል። ምዕራፍ 8 ቁጥር 4 እና 5፣ ዕዝራ ሱቱኤል ልዑል እግዚአብሔር አስቀድሞ በነቢያት እንደተናገረ ኋላ ሰው ሆኖ በስጋ ለብሶ እንደታየ ይላል። አስቀድሞ በማን እንደተነገረ? በነቢያት። ቀድሞ መስማት ነበረ፣ በኋላ ግን ስጋ ለብሶ ታየ ነው ያለ። ዕዝራ ሱቱኤል ምዕራፍ 8 ቁጥር 4። ልዑል እግዚአብሔር አስቀድሞ በነቢያት እንደተናገረ ኋላ ግን ሰው ሆኖ በስጋ ለብሶ እንደታየ፣ ስጋን ተዋህዶ እንደታየ መገለጥ ነው፣ መገለጥ ነው። በአካል፣ በትምህርት፣ በታምራት እኒህን ነገሮች እስቲ የተወሰነ እንየው። አንደኛው ሕይወት፣ ሁለተኛው ርስት፣ ሶስተኛ ትምህርት፣ አራተኛ መምህር፣ አምስተኛ ሃይማኖት፣ ስድስተኛ ጸሎት፣ ሰባተኛ እንጀራ፣ ስምንተኛ መጠጥ፣ ዘጠነኛ ወተት፣ 10ኛ ልብስ። የመጀመሪያው ሕይወት ነው። ሃይማኖት የምንገልጠው ሕይወት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ ምን? የዘላለም ሃይማኖት ምንድን ነው ማለት ነው? በሕይወትነቱ ምናችን ሆኖ ይኖራል? ሕይወት ሆኖ ነው። ልዑል እግዚአብሔር እውነተኛ አምላክና የዘላለም ምንድን ነው አለ? ሕይወት ነው ነው ያለ። አንደኛ እውነተኛ ምንድን ነው አለ? እውነተኛ ምንድን ነው? ቀጥሎስ እግዚአብሔርን ማምለክ ምንድን ነው ብለናል? ሃይማኖት። አምላክነቱን የሚገልጽበትና የሚያስተምርበት መንገድ የሆነውን ስለሆነ የእኛ ምናችን ነው? ሕይወታችን ነው። አሁን የሃይማኖት መገለጫዎች ምንድን ናቸው? ትልልቅ ነገሮች ቢባል አንዱ ሕይወት ነው። ለምን ቢባል ማመኑ ብቻ ሳይሆን ራሱ ሃይማኖት ምን ይሆነናል? ሕይወት፣ ሕይወት። ይቀጥልና እዚሁ የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ።
ዮሐንስ 11:25 ትንሣኤና ሕይወት፣ እኔ ሕይወት ነኝ ካለን ምን በሉ እያለን ነው? በሕይወትነቴ ምን በሉብኝ? ኑሩብኝ፣ ኑሩብኝ። ትንሣኤና ሕይወት እኔ ነኝ ካለ በትንሣኤ ተነሱ፣ በሕይወትነቴ ኑሩ፣ ሕይወት ነኝ እያለ ነው። ይህንን በምን እየገለጠልን ነው? ሕይወትነቱን ነገረን። አሁን የነገርኋችሁ ጥቅሶች ዮሐንስ ምዕራፍ 11 ቁጥር 25፣ እንደገና ደግሞ የአንደኛ ዮሐንስ ምዕራፍ 5 ቁጥር 20። ቀጥሎ ምንድን ነው ያልነው? ርስት ነው። ርስት። ይህንን ኦሪት ዘኍልቍ ምዕራፍ 18 ቁጥር 20 ላይ አሮንን ርስትህ እኔ ነኝ አለው ይለዋል። ምንህ ነኝ አለው? ርስትህ እኔ ነኝ። ርስትህ እኔ ነኝ። ርስትህ እኔ ነኝ ካለ በምታምነው እምነት ርስት ሆኜህ ነው የምኖረው እያለው ነው። ቀጠለና ወደኛ መጣና ደግሞ ስጋን ተዋሃደና ሮሜ 8:17 ላይ ምን ነገረን? ልጆች ከሆን ምኖቹ ነን አለን። እኛ ደግሞ ወራሾቹ ነን አለን። ወርሰነው ነው የምንኖረው ማለት ርስት ነው። ሮሜ ምዕራፍ 8 ቁጥር 17፣ የመጀመሪያው ኦሪት ዘኍልቍ 18:20 ርስትህ ነኝ አለው። አሁን ደግሞ ሮሜ 8:17 ደግሞ ልጆች ከሆን ምኖቹ ነን? ወራሾቹ ነን። ርስት ነው። ሃይማኖትን ምንጠብቀው፣ ሃይማኖትን ምንይዘው፣ ሃይማኖትን በስራ ምንተገብረው፣ ሃይማኖትን በተለየ መንገድ አጥብቀን ይዘን ምንኖረው ርስት ስለሆነ ነው። እንግዲህ መገለጫዎቹም ከተባለ ርስት ነው። በቃ ሃይማኖትህ ርስትህ ነው እያለ የምትኖርበት ርስት ሃይማኖትህ ነው ይለናል። ቀጥሎ ምንድን ነው ያለው? ትምህርት። በጣም የሚገርመው ትምህርት ነው። እንማረዋለን። መምህር ነው፣ ያስተምረናል። መምህር ትምህርት መሆን ይችላል? ምናልባት ሊነበብ ይችላል ምግባሩ። እንዲያው ትምህርት ቤት ነው አንድ ሰው ከተባለ ምግባርህ የሚነበብ ጥሩ ነገር ነው፣ በቃ ጥሩ ትምህርት ቤት ማለት ነው ተብሎ ሕይወቱ ይዘረዘራል አይደል? ግን ትምህርት ቃል መሆን ይችላል? ያንኑ የሕይወት ታሪክ ሊጻፍለት ይችላል። በትምህርትነትም በጸሎትነትም በምንም ነገር ሊያገለግል ይችላል። እሱ ግን ትምህርት ነው። በትምህርትነቱ ምን እንለዋለን? ሃይማኖት እኮ የምንለው እኮ በሌላ መንገድ ትምህርቱም ነው። ያ የምናምነው ቃሉን ነው አይደለም? ቃሉን እንማረዋለን፣ ምን እንለዋለን? እናምነዋለን። ስለዚህ መጽሐፍ ምን ይላል? ትምህርት ነው የሚለው መጽሐፍ። ያው ምን ይላል? ኦሪት ዘዳግም ምዕራፍ 32 ቁጥር 2 ላይ፣ ኦሪት ዘዳግም ምዕራፍ 32 ቁጥር 2 ትምህርቴ እንደ ዝናብ ትፈሳለች ይላል። ትምህርቴ እንደ ዝናብ ትፈሳለች አለን። የማን ቃል ነው? እና ይህ እኮ እንደ ዝናብ ትፈሳለች አለ እንጂ እምነት ሆነን እንዳንል ደግሞ ምን ነገረን? የማርቆስ ወንጌል ምዕራፍ 1 ቁጥር 15 በወንጌል እመኑ አለ። በማን እመኑ? ወንጌል ማን ናት? ቃሉ። እመኑ ነው ያለን። ሃይማኖት የሚገለጥበት አንዱ ትምህርቱ ነው ማለት ነው። ቃሉ ነው ማለት ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 2፣ የማርቆስ ወንጌል ምዕራፍ 1 ቁጥር 15። ምንማረውን እናምነዋለን። ምንማረውን ምንሰማውን ቃል እናመልከዋለን። ለምን? እኔ አምላክህ ነኝ ብሎ በትምህርትነቱ ትምህርት ሆኖ፣ በቃልነቱ ተጽፎ፣ በአምልኮቱ አምልኩኝ የሚለውን ይዘን እናመልከዋለን። ስለዚህ ትምህርት ነው የሚለው ይሄ ነው መገለጫው። ይቀጥላል። ቀጥሎ ምንድን ነው? መምህር ነው። በሃይማኖትነቱ እግዚአብሔርን እናመልከዋለን። በመምህርነቱስ ያስተምረናል። በትምህርትነቱስ መምህሩም እሱ ነው፣ ትምህርቱም እሱ ነው።
የሚገርመው መምህርም ነው ትምህርትም ነው። በትምህርትነቱ አስተምሮናልም ተጽፏል። በመምህርነቱ አስተምሯል፣ በቃልነቱ ደግሞ ይመለካል። ስለዚህ መምህር ነው። እንዲህ ስላለን ግብረ ሐዋርያት ምዕራፍ 13 ቁጥር 12 ላይ ከጌታ ትምህርት የተነሳ ተገርሞ ተገርሞ አመነ ይላል። ከጌታ ምን የተነሳ? ትምህርት የተነሳ አለ። አሁን በመምህርነቱ ምን አለው ክርስቶስ? አስተማረው። በቃሉስ ደግሞ በትምህርትነቱ ተማረው። ያ ሰው መምህሩ ያስተምረዋል፣ ሰማው። በመምህርነቱ ይገርማል እኮ አለ። ቀጠለ፣ በትምህርቱ ደግሞ አመነበት። መምህሩም እሱ ነው፣ ትምህርቱም እሱ ነው፣ መምህሩ እሱ ነው ማለት ነው። ከጌታ ትምህርት የተነሳ ተገርሞ አመነ ነው ያለን። ይቀጥልና በመምህርነቱ የማቴዎስ ወንጌል ምዕራፍ 11 ቁጥር 19 ከኔ ምን በሉ? ከኔ ተማሩ፣ ከኔ ተማሩ፣ ከኔ ተማሩ። የማቴዎስ ወንጌል ምዕራፍ 11 ቁጥር 19 ከኔ ተማሩ፣ ከኔ ምን በሉ? ተማሩ። አሁን እንግዲህ በደንብ እየተከታተላችሁ ቀጥሎ ደግሞ ምንድን ነው ብለናል? ሃይማኖት ነው። መምህር ሆኖ በመምህርነቱ አስተማረ። ትምህርት ሆኖ በትምህርትነቱ ተማር ነው። ሃይማኖት ሆኖ በሃይማኖትነቱ ደግሞ ምን አለ? በእኔ ደግሞ እመኑ። ዮሐንስ 14:1። ሃይማኖት ሆነና አሁን ደግሞ አስተማረ፣ መምህር ነው። ትምህርቱን ነገረን፣ ቃል ነው፣ ትምህርት ነው። ቀጠለና ሃይማኖት ደግሞ አምላክነቱን ደግሞ በእኔ እመኑ አለ። አሁን ሃይማኖታችን ደግሞ ነገር በእኔ እመኑ አለ። መምህራችሁ እኔ ነኝ፣ ትምህርቱ ይሄ ነው፣ እምነቱ ይሄ ነው፣ በእኔ እመኑ አለ። ቀጠለ። አሁን ቀጥሎ ምንድን ነው የምናገኘው? ጸሎት። አሁንም መምህር ብቻ አይደለም፣ ትምህርት ብቻ አይደለም፣ በትምህርትነቱ በመምህርነቱ ብቻ አይደለም። ቀጠለና ሃይማኖትነቱ ብቻ አይደለም፣ ጸሎትም ሆኖ ደግሞ መጣ። የማቴዎስ ወንጌል ምዕራፍ 6 ቁጥር 9 እናንተስ በምትጸልዩበት ጊዜ አለ ምን ብላችሁ እንዲህ ብላችሁ ጸልዩ አለና ምን አለን? አባታችን ሆይ። መምህር ሆኖ አስተማረው። ትምህርት ሆኖ አባታችን ሆይ ብሎ አስተማረ። ሃይማኖት ሆኖ በእኔ እመኑ አለ። ጸሎት ሆኖ ደግሞ እንዲህ ብላችሁ ጸልዩ አለና አባታችን ሆይ በሏልና ደግሞ በጸሎትነት ተገለጠ። ጸሎት ሆኖ ደግሞ ተገለጠ። ይቀጥላል። ደግሞ ምንድን ነው ቀጥሎ ያለው? አሁን ደግሞ እንጀራ ሆኖ ደግሞ መጣ። ያ እንጀራ የምን እንጀራ ነው? ያ መጠጥ የምን መጠጥ ነው? ደግሞ አሁን ደግሞ በዚህ መጣ። ያ ቃል መምህር ነው። ያ ቃል ትምህርት ነው። ያ ቃል ሃይማኖት ነው። ያ ቃል ጸሎት ነው። ያ ቃል ደግሞ አሁን ደግሞ ምን ሆነ? እንጀራ። እንጀራ። የዮሐንስ ወንጌል ምዕራፍ 6 ቁጥር 48 እኔ የሕይወት እንጀራ ነኝ አለ። እኔ የሕይወት እንጀራ ነኝ። ቀጠለና የሕይወት እንጀራ ነኝ። ዮሐንስ 6:48። የሕይወት እንጀራነቴ ግን እንደዚህ ዓለም እንጀራ ደግሞ አይደለም። አኮ ከመ ኅብስተ ዝንቱ ዓለም፣ እንደዚህ ዓለም እንጀራ የለም። የዚህ ዓለም እንጀራ ቢበሉት ቁንጣን፣ ቢተውት ረሃብ ቀጠና ይሆናል። የዚህ ዓለም ምግብ ቢመገቡት ዘየሐምም ከርሰ፣ ሆድ ያማል። ይህ አይስማማኝም ብላችሁ አታውቁም? ብዙም አይስማማን ነገር አለ አይደል? ለምንድን ነው እንጀራ ከሰጠን በኋላ አይስማማንም ያልነው? አይስማማኝም እንለዋለን። ላይስማማን ይችላል። ቀጥሎ የዚህ ዓለም እንጀራ ገበሬው በጣም ብዙ ነው፣ ብዙ ሺህ ነው። የእንጀራው አይነትም ብዙ ነው፣ የመሬቱ አይነትም ብዙ ነው። ይህ እንጀራ ግን እንጀራው ስንት ነው? እንጀራው የተገኘባት መሬትስ?
አንዲት። ወፍጮውስ አንድ። ቀጥሎ በየዕለቱ ያለ የለም፣ አንድ እንጀራ ነው። ሲቆረስ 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 ይኖራል፣ አያልቅም። ሲበላ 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 ይኖራል፣ አያልቅም። ሲጠጣ ሲቀዳ ሲቀዳ ይኖራል፣ አያልቅም። አንድ ጊዜ የተፈጨ፣ አንድ ጊዜ የቀረበ፣ አንድ ጊዜ ብሉ ተብሎ የቀረበ ነው። ለዚህ ነው አሐቲ ስርናይ፣ አሐቲ ህጠተ ስርናይ ወአሐቲ ገራህት ወአሐቲ ማሕረጽ። እንጀራው ክርስቶስ ነው። የእንጀራው መሶብ፣ እንጀራው መሶብነቷ ብቻ የለም። መሶብ እንጀራን ማስገኘት ይችላል? ከመሶብ ትለያለች በመሰረቱ። እንዲያው ምሳሌ ብናጣ ነው መሶበ ወርቅ ምንላት፣ እንዲያው በዚያ ስለሚቀርብባት እንጂ ከዚህ በላይ ናት ነው የሚል። መሶብ እኮ እንጀራ ሊኖረውም ላይኖረውም ይችላል። ምሳሌው ጎደሎ ምሳሌ ነው። ለምሳሌ የኖህ መርከብ እንላታለን። መጻሕፍት ግን ያለ ማን ነው ደግሞ አንቺን የኖህ መርከብ የሚልሽ? ከኖህ መርከብ በላይ ነሽ እንጂ። የኖህ መርከብ እኮ የዳነባት ስምንት ሰው ብቻ ነው። አንቺን እኮ ዓለም ነው የዳነብሽ። የኖህ መርከብ እኮ ያዳነችው በስጋ ብቻ ነው፣ በነፍስ አላዳነችም። አንቺ እኮ መድኃኒተ ስጋ ወነፍስ ነሽ። የኖህ መርከብ ያዳነችው ከመጋቢት እስከ መስከረም ነው። አንቺ እኮ እስከ ዕለተ ምጽአት ድረስ ነው። ስለዚህ ከኖህ መርከብ በላይ ብትሆኝ እንጂ ምሳሌ አይመጥንሽም ይሏታል ሊቃውንቱ። እመቤታችን ናት። ስለዚህ መሶብ ምሳሌ ይሁን እንጂ የዚያ እንጀራ የተገኘባት ገራህተ ሠሉስ ነው የሚላት። እንጀራ የበቀለባት የተገኘባት የማክሰኞ እርሻ ይላታል። ለምንድን ነው የማክሰኞ እርሻ የሚለው ታውቁታላችሁ? ብዙ ጊዜ ገራህተ ሠሉስ እንላታለን አይደል? እጽዋት፣ አዝርዕት፣ አትክልት የተገኙት ምን ቀን ነው? ምን ቀን ነው? ማን ነው ገበሬው? አይ እንዲያው ምድራዊ ገበሬ ነበረ? ስታበቅል መሬት ምንን ሰምታ ነው? ቃልን ነው። ቃልን ሰማች፣ ፍሬያቱን አበባውን ሰጠች። ቃልን ነው የሰማችው። የማክሰኞ እርሻ የተባለችው መሬት የመጀመሪያውን አዝርዕቱን፣ እጽዋቱን፣ አትክልቱን ቃልን ሰምታ እንደሰጠች አንቺም የማኅፀንሽን ፍሬ ክርስቶስን በድንግልና ጸንሰሽ በድንግልና ወለድሽው ማንን ሰምተሽ ነው? ቃልን። ለዚያ ነው ገራህተ ሠሉስ የምትባለው በዚህ መንገድ ነው። የማክሰኞ እርሻ ያሏት ሊቃውንቱ ለዚህ ነው። ስለዚህ አንዲት እርሻ የተባለች ገራህተ ሠሉስ ሚላት እመቤታችንን ነው። ወፍጮ የተባለው መስቀሉ ነው። ወተሐርጸ በዲበ ዕፀ መስቀል ነው የሚለው፣ በወፍጮ የተፈጨ ይለዋል ሊቁ። ስጋውን የቆረሰው ደሙን ያፈሰሰው በቅዱስ መስቀሉ ላይ ስለሆነ ለዚህ ነው እህሉ በወፍጮ ተፈጭቶ እንደሚቀርብ አንተም እኮ የሚበላውን ስጋህን ቆርሰህ የሚጠጣውን ክቡር ደምህን ቀድተህ የሰጠህን መስቀል ላይ ሆነህ ነው። ስጋዬን የበላ ደሜን የጠጣ እንጀራ ነኝ አለ። የሕይወት እንጀራ ነኝ። መምህር ሆኖ አስተማረ፣ ትምህርት ሆኖ ተማርነው፣ ቀጠለ። የሕይወት እንጀራ ነኝ አለ። ይቀጥላል። መጠጥ ነው ስንለውስ ዮሐንስ 6:54 ስጋዬን የበላ ይልና ደሜን የጠጣ የዘላለም ሕይወት አለው አለ። አሁን ደግሞ መጠጥ ሆኖ መጣ። ስጋዬን የበላ ደሜን የጠጣ፣ ዮሐንስ ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ። እነዚህን ነገሮች ስታዩዋቸው መጨረሻ ላይ በሶስቱ መሰረታዊ መንገዶች እንደሚገለጡ ግን እንዳትረሱ። ሶስት መጀመሪያ የሰጠኋችሁ አሉ አይደል? መገለጫዎች ምን ምን ያልኋቸው? አካል፣ ትምህርት፣ ታምራት። እኒህን ደግሞ ትከፋፍሏቸዋላችሁ። አካል የቱ ነው? ትምህርት የቱ ነው? ታምራት የቱ ነው? ታምራት አለ እዚህ ውስጥ፣ ትምህርት አለ፣ አካል አለ። ቆይ እስኪ እንለየዋለን ብላችሁ ወደ ሶስቱ አብይ ምዕራፎች ትወስዷቸዋላችሁ ማለት ነው። አሁን ቀጥሎ ደግሞ ምንድነው ያልነው መገለጫው? ወተት። አሁን ደግሞ መጣና በአምሳለ ሕፃን ደግሞ ሃይማኖታችንን በአምሳለ ሕፃን ደግሞ አስተማረ። በሕፃን አምሳል። ሕፃናት የሚያድጉት በምንድን ነው? እንደተወለዱ ግን ከእናት ወተት ወደ ምን ያድጋል? ወደ ሌሎቹ ወደ ላም ወተት እንውሰደው። ከዚያ ደግሞ ከትንሽ ደግሞ አንድ ቀንም ሁለት ቀንም እያላችሁ ውሰዱት። ወደ ምን ይሄዳል? ወደ እጽዋቱ ተራመደ ማለት ነው።
እነዚህ አትክልቶቹ የሚያስገኙት ምኑ የሚያስገኙት ላይ ይሄዳል። ይቀጥልና ወደ ምን ያድጋል? ወደ ስጋ መብላት ይገባል። ይቀጥልና ወደ ምን እያደገ ይሄዳል? አጥንት እስከ መስበር ደግሞ ይደርሳል። እንዲህ እያለ ነው የሚያድገው። እንደተወለደ ግን ባጭሩ በምንድን ነው የሚያድገው? በእናቱ። በራሱ ጀምሮ በራሱ እንድንጨርስ ከሚያደርገን ምግብ በሕይወት እንጀራ በሕይወት መጠጥ አስጀምሮ በሕይወት እንጀራ በሕይወት መጠጥ እንዲዘልቅ የሚሆን የሕይወት እንጀራ ይህ ብቻ ነው። ሌላው የእናቱን ጡት ባጭሩ ይተወዋል፣ ወደ ሌላ ነው የሚሄደው። ይሄ ግን የተወለድን ዕለት እንጀምረዋለን። በ40 ቀን ልጆች ምን ሆን በ40 ቀን በ80 ቀን አይደል? የተወለደ ዕለት የእናቱን ጡት ነው ገና እየጠባ ያለ 40 ቀን እንዴት ሊሆን ይችላል? ገና እኮ ምንም አልቀመሰም ይሉናል እንዴ እናቶቻችን። የለም ያቀርቡታል፣ ስጋውን ይብላ ደሙን ይጠጣ ብለው። ግን ምን ይሆናል? ምንም ሕይወት። ግን በዚያ ወር ሌላ እህል ቢሰጡት ግን ልጅ ምን ይገጥመዋል? ሞክረው አያውቁም። እንዳይሞክሩ ያደርጋቸው እኮ ባለሙያው ነው፣ ሐኪሙ ነው። ጥበበኛው በተሰጠው ጥበብ መሰረት እስከዚህ ወር ከእናቱ ጡት ውጭ ሌላ እንዳይቀምስ ብሏል። ለምን ከተባለ ቀጣይ የሚገጥመውን ወይ በቤተ ሙከራ አይቶታል፣ ወይ በጥናት አውቆታል፣ ወይ በትምህርት አይቶታል። የደረሱበት ነገር አለ ስጋዊው። የእኛ ግን ምንም ይሁን ምን መጥቶ የትኛውም ጥበበኛ ፈላስፋ ይሁን በ40 ቀን በ80 ቀን ወስዳችሁ ሌላ ነገር ቤተክርስቲያን እንዳትሰጡ ግን አይሉ። አንድ ደም ወዲያውኑ ሲፈስ ትኩስ ነው ቀዝቃዛ ነው? ያ እኮ ዕለተ ዓርብ እኮ ናት። በየቀኑ እኮ ክርስቶስ እኮ ስጋውን ሲሰጠን ያቺ የዕለተ ዓርብ እኮ ነው እንጂ አይ 2000 ዓመት የሆነውን ነው አይደለም እያለ ነው። እንደ ዕለተ ዓርብ ሆኖ ነው፣ እንደ ዕለቱ ሆኖ ነው የሚሰጥ። ምንጠጣው ደም ትኩስ ነው። ምንበላው ምንጠጣው ክቡር ደም ትኩስ ነው። ምንበላው ቅዱስ ስጋ ትኩስ ነው። ምንጠመቅበት ማየገቦም ትኩስ ነው። ወዲያው ከጎኑ የፈሰሰ ነው። ለዚያ ነው በጸሎተ ክርስትናው ማየ ምንዛህ የሚባል አለ። ማየ ምንዛህ ታውቃላችሁ? ማየ ምንዛህ ማለት ከጥምቀት በኋላ አጠምቀከ አሰግደከ የሚለውን ከጨረስነ በኋላ መጨረሻ የተጠመቁበት ቦታ ላይ አባቶች ምን ያደርሳሉ? ጸሎት። ለምን እንደሆነ ጸሎት የሚደረስ ነገር ማየ ምንዛህ ይባላል። ወደ ተራ ውሃነት የሚቀይር ጸሎት ነው። ስጋውና ደሙ ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ከሆነ በኋላ ወደ ተራ ህብስትነት አይቀየርም። ይሄኛው ግን ማየገቦ የጎኑ የፈሰሰው ማየገቦ ከጥምቀት በኋላ ስለሚፈስ ማየገቦው እንዳይፈስ እግዚአብሔር ለቅዱሳኑ ነገረና ከተጠመቀ በኋላ ማየገቦ አድርጋችሁ አታፍስሱት። እሺ ይህን ጸሎት ስትጸልዩ ከጥምቀት በኋላ የተጠመቀበት ማህተሙን አትመው ልጅነት ሆኖ ከተወለደበት በኋላ ወደ ተፈጥሮ ውሃነቱ ተመልሶ ነው የምትደፉት። ለዚያ ምን አደርጉ? ማየ ምንዛሁ ምን ይላል? ወልጦ ለዝንቱ ማይ ሀበ ዘቀዳሚ ፍጥረቱ ይላል ጸሎቱ። ይህንን ትኩስ የነበረውን ይህን ማየገቦህን ወደ ቀደመ ተፈጥሮ ውሃነት ለውጠው ይሉና ይጸለያል። በኋላ ወስደን ምን እንለዋለን? እንደፋዋለን ማለት ነው። ለዚያ ነው ማየ ምንዛ ምንድነው ይህ የሚጸለይበት ምክንያት በዚህ መንገድ ነው። ያን የሚቀይረው ማለት ነው። በዚህ ነው እና አሁን የህይወት እንጀራ የህይወት መጠጥ ሆኖ ተገለጠ። ቀጠለ እንደገና ልጆች በምንድን ነው የሚያድጉ ነው ያልኳቸው? በዚህ ሃይማኖታችን በዚህ ምሳሌ ያመጣው እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ወተት ጋትኋችሁ አለ። ምን ጋትኋችሁ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ወተት ጋትኋችሁ፣ ጋትኋችሁ፣ ወተት ጋትኋችሁ። አይ ቀጥታ ያው ስለ ሃይማኖት ነው ስለ ቃሉ ነው ብለን እንዳንጠራጠር ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 የቃልን ወተት ምን በሉ አለ። ቃሉን ምን አደረገው? አሁን ወተት ነው እያለ ነው። አዎ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ወተት ጋትኋችሁ አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ደግሞ የቃልን ወተት ተመኙ አለ። የቃልን ወተት ሕፃናት ቁመተ ስጋቸውን ከፍ የሚያደርጉት በእናታቸው ወተት ነው። እናንተም ሃይማኖታችሁ ልዕልና ሃይማኖታችሁን ከፍ የምታደርጉት በቃሉ ወተትነት ነው እያለ ይህንን ነገረ። ቀጥሎ ምንድን ነው አለን ደግሞ? ልብስ ነው። አሁን ደግሞ ልብስ ሆኖ መጣ። ልብስ ከምንለው በላይ ልብስ ነው። በመሰረቱ ልብስ ይህን ገመና እርቃንን ይሸፍናል። ኢየሱስ ምንድን ነው ልብስ ያለበት ምክንያት? ሮሜ ምዕራፍ 13 ቁጥር 4 ትናንት የሚያነሳ ነው። ክርስቶስን ምን በሉት? ልበሱት። ልበሱት ማለት እኮ እመኑት ነው፣ ኑሩበት ነው፣ ስሙት ነው። አሁን ክርስቶስን ልበሱት ከተባለ እንዴት ነው ክርስቶስ የምለብሰው? ክርስቶስ የምለብሰው ቃሉን እንደ ልብስ ልበሰው። ልብስ ጌጥ ነው። ልብስ ገመናን ይሸፍናል። ልብስ ከብርድ ይታደጋል። ልብስ ከዚህ ይከለክላል። ባጭሩ ባጭሩ አንድ አጭር ነገር የምነግራችሁ፣ እባብ ልብስ የነደፈውን ሰው አይነድፍም። ልብስ የለበሰን ሰው። እባብ ወደ 8 ገጸ ባህሪያት አሉት። ከነዚያ ውስጥ አንዱ፣ ያ ማለት እንዲሁ አልፎ ሲሄድ ሁሉ ማለት አይደለም። አንድ ሰው ራቁቱን ከሆነ ለመያዝ በጣም ነው የሚቸገር። የእኛ ገላ ለእባብ አይጨበጥም። እንግዲህ የቤተ ክርስቲያኒቷ ትምህርት ነው፣ አይያዝም ነው የሚለው። ስለዚህ ይህን ከሆነ ምን ይላል? ይርቃል ይላል። ርቃን ከሆነ፣ ልብስ ከለበሰ ግን ይቀርባል። ለምን ከተባለ ልብሱን ተጠምጥሞ ለመያዝ ይመቸዋል። ስለዚህ ምን ይላል? አንተም የኃጢአት እርቃን ሁን። የኃጢአት ነው የሚለው፣ ከኃጢአት ራቁትነት ጸጋን ልበሳት፣ ኃጢአትን ግን ምን በላት? ገፈጥ አላት። ለምን? ኃጢአትን ከለበስካት ሰይጣን አንተን ለማጥመድ ይመቸዋል። ኃጢአትን አውጥተህ አንተ ግን እርቃነ ኃጢአት ከሆነለት ግን ሰይጣን መቅረብ አይችልም ብሎ በዚህ ምሳሌ ይነግረናል። ክርስቶስን ልበሱት ነው የሚለው። የሃይማኖት መገለጫዎች እኒህ ናቸው። እኒህን ነው እነዚህን ነገሮች በሶስት ነገሮች ቅድም የገለጥ ነው፣ ማመንን፣ መቀበልን፣ መጠበቅንና ማስረከብ ያልነው። በሌላ መንገድ ሃይማኖት ምንድን ነው? በአፋዊ ህዋሳቶቻችን ላይ ውሳጣዊ አካለ ነፍስን የምናሰለጥንበት የምናስገዛበት ኃይል አለው ሃይማኖት። የማይታዘዘው የሚታዘዝ፣ የማይገዛው የሚገዛ፣ ዝቅ የማይለው ዝቅ የሚለው፣ የማይንበረከከው የሚንበረከከው በሃይማኖት ነው። ለምሳሌ እንዴት ብትሉ ሃይማኖት አገዛዝ፣ ሃይማኖት ስልጣን፣ ሃይማኖት ጌትነት፣ አምላክነት ከሆነ ለዚህ የማይንበረከክ ፍጥረት አለ እ? የለም። ምናልባት አይ አላምንም ስላለ አይንበረከክም ልንል እንችላለን። ቢያምንበትም ባያምንበትም፣ ቢታመንም ባይታመንም መጨረሻ ላይ ግን ምን ይላል? በቃ ምንም ይሁን ምንም በእግዚአብሔር እጅ ሲያዝ ከሱም ያመልጥ የለም። የእኛ ግን ኃይላችን ነው፣ ጉልበታችን ነው። በኃይልነቱ ኃያል የሆነውን ሰይጣን ምን እንልበታለን? ኃይላችን ነው እኮ። ሃይማኖት ኃይል አለው ምን ለዚህ ነው። ሃይማኖት በደንብ ካመንነው ምን አለው? ኃይል አለው። ሰይጣንን ድል እናደርግበታለን። የማይታየውን ጋኔን፣ የማይዳሰሰውን ሰይጣን በጣም የሚገርም፣ ባለፈው ነግሬያችሁ ከሆነ የሰይጣን እድሜው ስንት ነው ያልኳችሁ? 7516 ዓመቱ ነው አይደል? የአንዱ ሰይጣን እድሜ። አዎ፣ የአንድ ሰይጣን እድሜ 7516 ዓመቱ ነው። አልሞተም፣ አልተቀበረም። ነገር ግን ተስፋ የለውም እንጂ ደግሞ አያረጅም። ሰይጣን አያረጅም። ነፋስ ያረጃል? ነፋስ አያረጅም አይደል? ነፋስ ይሄ የሚነፍሰው ነፋስ ወዲያው ይጠፋል አለ ሲል ጠይቃችሁ የት ነው የሚሄደው?
አይታወቅም።
አዎ፣ ቤተክርስቲያንቷ ግን ታውቀዋለች ቦታው። የነፋሱ ክምችት ያለው 12 ቦታ ነው። ስምንቱ የትንፋሽ ያህል መስኮት ክፍት ብሎ ትንሽ ትንሽ እግዚአብሔር ለቀቅ ካረጋት ትንሿን የትንፋሽ ያህል ስትወጣ ቸነፈር፣ በሽታ፣ የተለያዩ ነገሮች የሚመጡት መቅሰፍት የሚመጣው ከነዚያ ከስምንቱ የነፋስ መስኮቶች ትንሽ የትንፋሽ ያህል ሲለቀቅለት ነው። አንዳንድ ጊዜ ወይ ጥሩ አይደለም አየር ንብረቱ ይባላል አይደል? ከየት እያመጣው ይመስላችኋል?
የተበከለ ነው የዘንድሮ አየር ንብረት እንደው ጥሩ አይደለም የሚባለው የት መጥቶ ነው? መሬት ላይ ካሉት ጉዳዮች ጋር ከተያያዘ እኒያ ነገሮች ዛሬም ያሉ ትናንትም የነበሩ ከሆኑ አዲስ ነገር የት መጥቶ ነው ከተባለ ከዚያ ትንሽ በመሰረቱ ያ በሚለቀቅበት ሰዓት አንድ ወረርሽኝ የሚባለው አንዳንዱ ከውሃ የመጣ ነው ይላል። አንዳንድ ደግሞ ከምንድን ነው የሚለው? ከአየር ምን ይላል? ብክለት ይላል። ቀጥሎ የአየር ብክለቱን ሲያጠና ደግሞ ወይ ከሆነ ነገር ይልና አሁንም ያገናኘዋል። ላይ ሳይንሱ የራሱን ጥናት ያጠናል። ስምንቱ የመዓት ነፋሳት የተዘጉ ናቸው። ስምንቱ፣ አራቱ የምሕረት ነፋሳት ግን እኛ መተንፈስ በምንችለው መመገብ በምንችለው ፍጥረታት ሊጠቀሙበት በሚችሉት መጠን እግዚአብሔር ትንሽ ይለቅና እዚያ ይሰጠናል። እና ስምንት የመዓት ነፋሳት አሉ፣ አራት የምሕረት ነፋሳት አሉ። ስምንቱ የመዓት ነፋሳት መጥተው ወዲያው እንደበከሉት ወዲያው መጥተው የሚያስተካክሉት የትኞቹ ናቸው? አራቱ የምሕረት ነፋሳት። ለዚህ አይደለ እኛም ቢሆን የተቃጠለውን ምን ማለት ማስወጣት፣ ደግሞ ንጹሑን እንደዚያ የምንለው እኮ ንጹሕ ውስጥ ስለገባ ተቃጥሎ እንዲሆነ ይሄ ሆኖ ተበክሎ ስለወጣ ብቻ ነው ብላችሁ ነው? ያ ብቻ እኮ አይደለም፣ ብዙ ነው እንትኑ። እና እነዚህ ነፋሳት አሉ፣ እነዚህ ነፋሳት አሉት። ዓለመ ነፋስ ራሱን የቻለ እነዚህ ነፋሳት በጥቂቱ ቢለቀቁ ዓለም በፊቱ ሊቆም የማይችልበት በመሰረቱ እነዚያ ይህን ነው አዛርያስ አንድ ትልቅ ነገር ተናግሯል። ማን አልኋችሁ? አዛርያስ ማለት ታቦተ ጽዮንና 46ቱ መጻሕፍተ ብሉያት ኢትዮጵያ ይዞ የመጣው አክሱም መጀመሪያ የመጣው እስራኤላዊ እና የኢትዮጵያን የአየር ንብረት ካየ በኋላ ስለ ሀገሪቷ ሲናገር እንደዚች አይነት ሀገር አላየሁም አለ። ምን ነው ሲሉት በአራት ነገሮች ይገርሙኛል ነው አይደል ያለው። አንደኛ ንጹሕ አየሯን እንደ እንጀራ መጥኖ የሚያጎርሳት ሀገር አለ። የዓለም ማራገቢያ ብሎ ነው የተናገረው። ይህ ክብረ ነገሥት የሚባለው መጽሐፍ የዓለም ማራገቢያ ማለት እንዲህ እንዲህ ያለ ማለት ማለት ነው። አሁን አሁን ሙቀቱ ጨመረ እንጂ እንደዚያ ነው። የዓለም ማራገቢያ መጥኖ የሚመግባት ሀገር አለ። ሁለተኛ ውሃዎቿ ናቸው። የኢትዮጵያ ውሃዎች እንደዚያ ናቸው። የከተማው እኮ የሚታከምበት ምክንያት ሰው ቆሻሻ እየጣለበት አስቸግሮ ነው እንጂ የገጠር ውሃዎች ታክመው ያውቃሉ እንዴ? እሽግ ውሃ ጠጣ ብትለው ምን አይለኝም ነው የሚል፣ አይስማማኝም። ከዚያ የወንዝ ውሃ አምጣልኝ ነው። የወንዝ ውሃ ነው። ጤና ሆነው ነው የሚኖረው። ጤና ሆነው ያ ሁሉ ህዝብ አንድ ቀን የውሃ ብክለት እንዲሆን አይባልም። ቆሻሻ ከጣሉበት ብቻ ነው። አንደኛ ውሃው፣ ሁለተኛ ንጹህ አየሩ፣ ሶስተኛው ደግሞ አለ ሶስተኛው የትኛውም አልፎ ሂያጅ እንግዳ ያለ ስንቅ ያለ ገንዘብ ያለ ድካም ባገኘበት ቦታ እንጀራ እየበላባት የሚሄድ እንግዳ ተቀባይ ሀገር አለ። እንግዳ ተቀባይ። እኒህ ሶስት ነገሮች ይገርሙኛል። እንግዳ መቀበሏን አደነቀ፣ ውሃዋን አደነቀ፣ የአየር ንብረቷን አደነቀ። መጨረሻ ላይ ግን በጣም ያደነቀው አቀባበሉን አየ፣ እምነቱን አየ። በዚህ መንገድ የመጣበት መንገድ አለ እና እግዚአብሔር አፋዊውን ሕዋሳት ላይ ውሳጣዊውን አካለ ነፍስ የምናሰለጥበት ማለት ሰይጣን ከነፋስ የረቀቀ ነው፣ አይታይም። በጣም ኃይለኛ ነው፣ አይደክምም። በጣም ከነፋስም ይረቃል ብለናል። ግን ይህንን ረቂቅ የሆነውን ግን ማይዳሰሰውን ማያንቀላፋውን ማይደክመውን ሰይጣን ድል ማድረግ የሚቻለው በምንድን ነው? ሃይማኖትና ምግባር ሲኖረን ነው። ለዚህ ነው ሃይማኖት ኃይል ነው፣ የምታስገዛበት ጸጋ አለው ይለናል። ይቀጥልና የሚታይና የማይታይ የሚለውን እንየው። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እንዲህ ይላል፣ በቅድምና የነበረ፣ በምን የነበረ? የቅድምናውን ነገር እንነግራችኋለን፣ ያየነውን እንነግራችኋለን፣ የዳሰስነውን የተረዳነውን እንነግራችኋለን አለ። መጀመሪያ በቅድምና የነበረውን አለ። ቀጠለና ያየነውን አለ። ቀጥሎ የሰማነውን አለ። ከዚያ የዳሰስነውን አለ። አሁን አይቶ ከማመን ሰምቶ ከማመን ምን ከሚለው ደረሰ? አይቶ ማመን ላይ ደረሰ። በቅድምና እንደነበረ የማይዳሰስ የማይጨበጥ የማይታይ እንደነበረ እሱ ነገረን አለ። ምን በማለት?
እንዴት ነው ይህንን ቃል የነገረን? እምቅድመ ይትወለድ አብርሃም ሀሎኩ አነ። አብርሃም አባታችን፣ አብርሃም አባታችን ሲሉ ሰማና አብርሃም ሳይወለድ ነበርሁ አላቸው። እንዴት አሉ። ከዚህ በፊት ነበር ነው የሚያውቁት። አብርሃም ሳይወለድ ነበርሁ አለ። ምኑን ነገራቸው? ቅድምናው። ቀጠለና አሁንም ያየነውን ደግሞ እነግራችኋለን አለ ዮሐንስ። ምንድን ነው ያየው? ተአምር አይቷል። በደረቅ ግንባር ላይ ዓይን ሲፈጥር ይህን አየና ደነቀው። ከዚህ ዓይን ባዶ ምንም ለምጽ፣ ይህ ባዶ ነው የተወለደው፣ በቃ ምንም ነገር የለውም። ምልክት አወጣለት፣ ጭቃ ቀባው። እዚያ በኋላ ይታጠባለው እንዲያደረገ ዓይን ፈጠረለት። ስለዚህ ያየነውን ደግሞ እንነግራችኋለን አለ። የዳሰስነውን ደግሞ አለና ቀጠለና የተረዳነውን እንነግራችኋለን አለ። ማን ዳሶታል ጎኑ? ቶማስ። ምን ብሎ? ካላየው ምን አልልም፣ አላምንም አለ። በመስማት አላምንም፣ ማየት አለብኝ አለ። ያን ጊዜ እሺ ዳሰሰ። የተወጋ ጎንህን ማየት አለብኝ፣ የተቸነከሩ እጆችህን ማየት አለብኝ። ያለ ካላየሁ አላምንም ማለት እንደማይገባ ግን ለጊዜው እጁን ቢያስገባም ከእሳት እንደገባ ጅማት ምን ሆኖበታል? የረር ኮምተር ነው ያለው። ስለዚህ ይህንን ሃይማኖት የመጀመሪያው ከዚያ ቀጥሎ የምናየው ምንድን ነው? ሰማይና ምድርን የፈጠረ ነው አይደል ብለን የጀመርነው። ጸሎተ የሃይማኖት ምን ይላል? የሃይማኖት ይልና ጸሎተ ሃይማኖት አለና ነአምን በአሐዱ አምላክ፣ በምን አምናለሁ አለ። ቀጥሎ ገባሬ ሰማያት ወምድር ምን አለ?
ሰማይና ምድርን የሰራ።
ቀጥሎ ዘያስተርኢ ወዘኢያስተርኢ አለ። ምን አለ?
የሚታየውና የማይታየው።
በጣም መጀመሪያ በምን አምናለሁ?
በአንድ አምላክ።
በአንድ አምላክ። ቀጥሎስ?
ሰማይና ምድር።
ሰማይና ምድር ፈጠረው። ቀጥሎስ?
የሚታየውና የማይታየው።
የሚታየውንና የማይታየው።
የማይታየው።
ይህንን ሊቃውንቱ እንዲህ ይላሉ፣ ሰማይና ምድርን የፈጠረ የሚታየውንና የማይታየውን ማለት ይላል። የሚታየውን ሲፈጥር በዘመነ ብሉይ በዘፈቀደ ይታይ ነበረ። በዘፈቀደ ለምሳሌ ዳንኤል አይቶታል። በምንድን ነው ያየው? ትልቅ ተራራ ላይ ምን አየ? ትልቅ ድንጋይ ምን ሲሆን ነው ያየው? ከተራራው ሲወርድ፣ ወርዶ ደግሞ ተመልሶ ደግሞ ተራራ ሲያክል፣ ወርዶ እዚያ ደግሞ እንደገና ደግሞ ያንን ምስሉን ሲሰባብረው ተመልሶ ተራራ ሲያክል አይቷል አይደል?
ያለ ሰው
ዳንኤል፣ ነቢዩ ዳንኤል ከተራራ ሲወርድ ከሰማይ ሰማያት መውረዱን አየ። ቀጠለና ተመልሶ ደግሞ ተራራ ሲያክል አየ። ሲያርግ ደግሞ አየው። በዘፈቀደ እያየው ነው። ያዕቆብ ከቤርሳቤህ ብለው የምንዘምረው መዝሙር ያዕቆብ ከቤርሳቤህ ደግሞ ምንድን ነው ያየ? ከምድር እስከ ሰማይ ምን ተተክሎ አየ? መሰላል። በዚያ ምን ሲወጡ ሲወርዱ መላእክት። አሁን ይህን ደግሞ ምን ብለው ተረጎሙት ሊቃውንቱ? መሰላል ማናት አሉ። እዚያ ደግሞ መላእክት ሲወጡ ሲወርዱስ ደግሞ በእመቤታችን አንደኛ ጌታችን ከሰማየ ሰማያት ሲወርድ ሲወለድ መልሶ ሲያርግ፣ ቀጥሎስ መላእክት ከሰማየ ሰማያት ሲወርድ እያመሰገኑት መጥተዋል። ሲያርግም በይባቤ መላእክት እንደገና እያመሰገኑት አድርገዋል። ስለዚህ እመቤታችን መሰላል ሆና አገልግላለች። እመቤታችን መቅደስ ሆና አገልግላለች። እመቤታችን መቅደስ በመቅደስነቷ እመቤታችን በጸነሰችው ሰዓት መላእክት ደግሞ ምን ይሉ ነበር? በዙሪያ ሆነው ያመሰግኑ ነበር እኮ፣ ያመሰግኑ ነበር። መቼ ነው ክርስቶስ በስጋ የተገለጠው? የታየ መቼ ነው? ዕርገተ ስጋ በሉ በማህፀን፣ ዕርገተ ቃል በ40 ቀን። እስቲ ይህንን ቃላት እስቲ አብራሩ፣ እስቲ እንዲያው እስቲ ሞክሩ እስቲ። ዕርገተ ስጋ በማህፀን ማለት ምን ማለት ነው? ክርስቶስ በስጋ የታየበት ቀን መቼ ነው? እስቲ የምታውቁት የታየ መቼ ነው? ይኩነኒ ብላ የተጸነሰች ዕለት ነው። ያን ጊዜ ነው በመንበረ ጸባዖት የታየ እኮ ስጋ። ዕርገተ ስጋ በማህፀን ማለት ገና ይኩነኒ ስትል አካላዊ ቃል ከዙፋኑ አለ። በፊትም እኮ እንዘ ኢየሐጽጽ አይደል የምንለው? መንበረ ስብሐት ከመንበረ ጸባዖት ሳይለይ ወደዚህ መጣ አይደል የምንለው? ከመንበረ ጸባዖት ስላልተለየ በመንበረ ጸባዖት ሆኖ ስለሆነ እዚህ የተጸነሰው ይኩነኒ ሲል በጸባዖትም ምን ለብሶ ነው የሚታይ? ስጋ ነው። ስጋ ነው። ለዚህ ነው ዕርገተ ስጋ በማህፀን ማለት ስጋ እኮ በዙፋኑ የታየና አርጎ ላይ የታየው ይኩነኒ ብላ የተጸነሰለት ነው። ዕርገተ ቃል በ40 ቀን ማለት ደግሞ ቃል በስጋ አረገ የምንለው ደግሞ በ40 ቀን ነው። ስጋ የሆነው ቃል ያረገ መቼ ነው ስትባሉ በ40 ቀን። ዕርገተ ስጋስ በማህፀን ማለት ከተባለ ይኩነኒ እንዳለች በመንበረ ጸባዖቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ወልድ በስጋ ነበር። በስጋ ማርያም ነው የሚታየው። ስጋን ከተዋህደበት ቀን ጀምሮ በመንበረ ጸባዖት አይ ቃል ብቻ ነው አይባልም። ቃል ብቻ ነው አይባልም። ሊከብዳችሁ ይችላል። ይህን ነው እና ስለዚህ የመጀመሪያው በአንድ አምላክ እናምናለንና ሰማይና ምድርን የፈጠረ የሚታይና የማይታየውን ማለት የሚታየውን እንደፈጠረው ሁሉ የሚታይበት ዘመን እንዳለ፣ የማይታየው እንደፈጠረ ሁሉ ደግሞ የማይታይበት ዘመን እንዳለ። ይህን ምን ይላሉ ቤተክርስቲያን ሊቃውንት? ዘያስተርኢ የሚታይ ማለት ልታይ ባለበት ሰዓት በዘፈቀደ የሚታይ ማለት ነው። ልገለጥ ሲል የሚገለጥ ማለት ነው። ወዘኢያስተርኢ የማይታይ ማለት ግን በባህሪው የማይታይ ማለት ነው። የማይታይ ማለት በባህሪው አይታይም። የሚታይ ማለት በስጋ ይታያል። የሚታይ ማለት ሌላው ለወዳጆቹ ይታያል። ልገለጥ ባለ ሰዓት ይታያል፣ ይገለጣል። የማይታይ ማለት ደግሞ ወዳጆቹ ላልሆኑት አይታይም፣ አይገለጥም። በሌላው የሚታይ ማለት ሁሉን የሚያይ ነው፣ ግን ምን አይልም፣ አይታይም። ወዘኢያስተርኢ ማለት ግን ሲያይ ግን ምን አይልም፣ አይታይም። ያያል፣ እሱ ግን ምን አይልም። ይጠብቃል፣ እሱ ግን ምን አይልም፣ አይታይም። ሲጠብቅ አይታይም። የሚያይ ማለት ያየናል፣ የማይታይ ማለት እኛ ግን አናየውም። የሚያይ ማለት የሚጠብቅ ማለት እኛን ይጠብቀናል። ነገር ግን የማይታይ ማለት እኛ ሲጠብቅ ግን እኛ ግን አናየውም፣ ግን እናምናለን። ዘያስተርኢ ወዘኢያስተርኢ የሚታይና የማይታይ የሚለው ሰው የሚታይና የማይታይ ከተባለ ክርስቶስ የሚታይ ልታይ ሲል ይታያል፣ የማይታይ አልታይም ካለ አይታይም። የሚታይ በስጋ ማርያም ይገለጣል፣ የማይታይ ደግሞ በባህሪው ግን አይገለጥም፣ አይታይም። የሚታይ ማለት ለወዳጆቹ ለቅዱሳን ሲበቁ ያዩታል። የማይታይ ማለት ደግሞ ወዳጆቹ ላልሆኑ እስከ መቼውም ድረስ አይታይም። የሚታይ ማለት ሁሉን ያያል፣ የማይታይ ማለት ግን ሲያይ ግን ሁሉ አያየው። ይህንን ማመን መታመን ዋናው ሲሆን ቅድም ያልነው መገለጫው የሚታየው በስራ ነው። ስናጠቃልል ይህን ነው። የሚታየው በምንድን ነው? በስራ ነው። አንድ ሰው አንተ እምነት አለ የሚለውን የያዕቆብ መልእክት አይተናል። ስራ የሌለው የሞተ መሆኑን አይተናል። አንተ ከንቱ ሰው እምነት ከስራ ለይቶ የሞተ መሆኑን ልታውቅ ትወዳለህን ብሎንም ነግሮናል። ይህን ስላለን ቅዱሳት መጻሕፍት እምነትና ሃይማኖት እንዲህ ባለ ሁኔታ የምናምነው ገባሬ አንድ አምላክ ብለን እናምነዋለን። ገባሬ ሰማያት ወምድር ብለን እናምነዋለን። የሚታይና የማይታይ ብለን እናምነዋለን። መገለጫዎቹ እነዚህ ናቸው። እምነትና ሃይማኖት ይሄ ነው ማለት ነው።